ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ ወይ? ሁሉም ሰላም እግዚአብሔር ይመስገን። የሰራ ኢንፎ ቤተሰብ ደህና ናችሁ? እግዚአብሔር ሀገራችን ሰላም ያድርገን። እንዲሁም ደግሞ ውጭ ሀገር ላላችሁ እህት ወንድሞቼ ሰላም ይስጣችሁ፣ ሰላም ያውርድልን ነው የምላችሁ። በሀሳብ እጄ ነው። በጣም ይቅርታ። እና ዛሬ የሚገርም የሚገርም ነገር አየሁት። እስካሁን መቼስ ቲክቶክ የለሽም እንዴ ልትሉኝ ትችላላችሁ። አዎ አልነበረኝም። አሁን አወረድኩኝ ትላንትና። ግን ያየሁት እዛ ቲክቶክ ላይ ብዙ ነገር ነው የሚወራው፣ ብዙ ነገር ሴቶች ሁላ አፏን አውጥታ እስከምትዘለዘል ድረስ ትሄዳለች። ብሔር ብሔረሰቧ እስከምትሰድብ ድረስ ትሄዳለች። ለምን እንደሆነ አልገባኝም። ያው እዚህ ጋር ነው ያለው። በ screenshot ነው የመጣሁት። ስልኬ storage full ብሎ ስላስቸገረኝ ነው። በጣም ይቅርታ። ግን እኔ እንጃ ለምንድን ነው የኛ ብሔር ብሔረሰቦቻችን የምንሰድባቸው? በዚህ ለወረደው እንዶ በዚህ በተናገረችው ቃል በጣም የወረደ ቃል ነው እውነት። እኔ እንጃ። እስቲ ስሙ፣ እስቲ እንስማ።
ብሎ እምሳቸው አይጣፍጥም። እምሳቸው ውሃ ውሃ ነው የሚለው። የአማራ ሴቶች እምሳቸው ይጣፍጣል።
ምን ነው አንቺ አይተሻል?
የማንም ልቅምቅም።
ቆይ አንቺ አይተሻል ወይ? እኔ ጥያቄ አንቺ አይተሻል ወይ? አለሽ አድርገሸዋል። ልጁም ያለው ይሄንን ነው። አለሽ አድርገሸዋል፣ አይተሸዋል። ለምንድን ነው የአማራ ሴቶችን ይህን ዝቅ የምታደርጊው? የአማራ ሴቶች ስንቶቹ አሉ፣ ስንቶቹ ስንቶቹ እንዴ! ከ99% እኮ የአማራ ሴቶች ራሳቸውን አክብሮ የሚኖሩ ናቸው። አንቺ ለምንድን ነው መጥተሽ እነሱን የምታሳድቢው? ኧረ ምን ነው አረብ ሀገር የኛ ይኸውላችሁ፣ እውነት በጣም ነገር ብዙ ነገር እያየው ነው። ይሄ ሳምንት ውስጥ ብዙ ነገር እያየው ነው። በቤሩት ላይ የሆነውም እንዲሁ ዱባይ ላይ የሚሆነውም ኦንላይን የሚሸጠውም ብዙ ነገር እያየው ነው። ግን እኛ አረብ ሀገር ስንመጣ ጸባቸው ሁሉ ነገር ነው የሚቀያየረው። ለምንድን ነው? ለምንድን ነው የተወለድንበትን ሀገር ለመርሳት እንሄዳለን? ለምንድን ነው ከመጣንበት ቤት ከወጣንበት ቤት ሁሉ እንረሳለን? ለምንድን ነው ያሳደጉንን ቤተሰቦቻችንን እንረሳለን? ለምንድን ነው እንዴ? አረብ ሀገር ውሃው ምን አለው? ሩዝ ሩዝ ነው ያለው፣ ሌላ ነገር ምንም የለውም። Of course ከኢትዮጵያ የበለጠ ምግብ የላትም አረብ ሀገር። ያላት የተጸደቀ አረብ ሀገር አላየሁትም እኔ። ይህን ያህል ምግባቸው wow ብዬ የሚበላበት አረብ ሀገር አላየሁ። ዱባይ አይቼዋለሁ፣ ቤሩት አይቼዋለሁ፣ አላየሁትም። ሁሉም ነገር በሀገሩ ነው የሚያምረው፣ ሁሉም ነገር ማለት ነው። አንቺ የመጣሽው አረብ ሀገር ሰርተሽ ልትቀየሪ ነው እንጂ ቲክቶክ ላይ ወጥተሽ ብሔር ብሔረሰብሽ ልትሰድቢ አይደለም። በዚህ እናቶቻችንን እያሳደብሽ ነሽ። አንቺ ሴቶቹን የምታሰደቢበት ምክንያትሽ ምንድን ነው? የመጣሽው ልትሰሪ ነው። እኔ ወደ ሚዲያ ያመጣሁት ይህን ቪዲዮ የእሷ ውርደትና ይህንን እንደዚህ አፍ ስትንቅ፣ አንድ ሰው ካናደደሽ ሁሉም ሰው አትሰድቢ። እሱ ሰው ካገኘሽ ተሳደቢ፣ አገባንም መብትሽ ነው። ግን ሁሉም ብሔር ምን ነው ምን አደረጉሽ? አታበይም አታጠጪው ምን አደረጉሽ? እስቲ የልጁን መልስ ደግሞ እንየው።
ሰው ልክ ያክም ቢያክም አይጠናቀቅም ይላል።
ልክ ነው።
ምን አይነት ክፍተት ናት ባካችሁ? እሺ ማነው አለ ቁራለሽ አንቺ በዳሹ አየሽ።
ወንድ ልጅ እንኳን እንዲህ ያወራል ራሱን እየጠበቀ።
ዘረቢስ ክፍተት ሂጂ ከዚህ።
እንግዲህ እሱ እንግዲህ ራሱን ዝቅ አላደረገም። ያ ራሱን percent አለው ያወራው ነገር የኔ መካከለኛ ነገር ነው ያወራው። አንቺ አይተሸዋል ወይ አለሽ ወይ? እኛ አሁን ለምሳሌ የሆነ ወጥ እንኳን ሽሮ ወጥ እንኳን ልቀምሰው ጨውን ለማየት እቀምሳለሁ። ያ ጨው መኖሩ አለመኖሩ ቀምሼ ነው የሚያው አይደለ? አንቺስ እንዴት ማየት ቻልሹ? የኦሮሞ ሴቶች እንደዛ እንዳለው ነው። እሺ ችግር የለውም። እኔ የብሔር ብሔረሰብ እንትን አይደለም፣ ጥላቻ የለብኝም። ሁሉም አንድ ነው ለኔ። እሺ ሁለተኛ ቪዲዮ ላይ ደግሞ እናልፍ። እንግዲህ ወንዶች ደግሞ እኛውንን እኛውን፣ ሸማግሌዎችም እኛውንን እኛውንን ትላላችሁ። ለምንድን ነው? I think የ45 አመት ሴት እንግዲህ ለእኔ እናቴ 45 አመቷ ነው። ይገርመኛል። እኔ ብቻ አላቅም አላቅም። የእኛንን እኛንን የምትሉትን ነገር ታበዛላችሁ። ለምን እንደሆነ አላቅም። እስቲ እንስማ።
45 ዓመት በላይ ያሉ ቆንጆዎች ለሴክስ በጣም የተመቹ ናቸው። አይኮሩም። በሴክስ ሊቆጣጠሩ አይፈልጉም።
ቆይ አሁን ይሄ ሰው የስንት አመት ወጣት ነው ብላችሁ፣ ወጣትነትም የሉም ሲጀመር ሼባ ነው። የስንት አመት ወንድ ነው ብላችሁ ታስባላችሁ? እንደዚህ በ45 ሴቶች ላይ መጥቶ የሚንከራተት ነው እንዲህ እንዲህ ብሎ አፉን ዘለለ ብቻ ትገርማላችሁ። ብቻ ትገርም። እናት ነች እንጂ እናት ነች። የ45 አመት ሴት እኮ እናት ነች፣ እናት ነች። እስቲ ቆይ እንስማ።
አያኮርፉ። Alright። ወጣቶቹ በጣም የመቆጣጠሪያ ዋናው መሳሪያቸው ሴክሳቸው ነው። ታኮርፋለች፣ እምቢ ትላለች፣ ነጫነጫለች፣ የተለያየ ነገር ትጠቀምበታለች እና ያ ደግሞ የወንድን ስሜት በጣም ይጎዳል። Man፣ አህያ አህያ በበዳ ይሻለኛል እኔ ተለማምጬ ከምበዳ፣ በተለይ ሚስት ካረኳት በኋላ ለዛ።
አባቴ ሀያ ጋማ አትድረስ። ሀያውም እዛው በጸባ ትኖር። ለምን ሀያውም ጥቅም አለች። ጥቅም ለእኔ ማለት ነው። እኔ የገጠር ልጅ ስለሆንኩኝ፣ እኔ የገጠር ልጅ ነኝ አይደለ? ሀያ ብዬ ሰውን አልሰድብም። ለምን ሀያ ከሰው ልጅ በላይ በጣም ጥቅም፣ በጣም ጠቃሚ ነች። ከሰው ልጅ በላይ በአሁኑ ሰዓት ሀያ ውሻ ብዬ ሰውን አልሰድብም። ለምን እንደሆነ ትነጋረ ወንድሜ፣ በጣም ጠቃሚዎች ናቸው። እነዚህ ጠቃሚዎች ናቸው። በቃ እናንተ ስላላያችሁ ምንም የምሰማችሁ ነገር የለም። እንደፈለግ መናገርን ትችላለህ፣ እንደፈለግ መሆን ትችላለህ። ይህ መፍትህ ነው። ግን እኔ እንጃ ሴቶቹን ለምንድን ነው እንደዚህ በእድማቸው ትንሽ ከ45 ዓመት በላይ የሆኑትም ሴቶችም አሉ፣ ራሳቸውን ይዘው የሚኖሩ አሉ፣ ራሳቸውን የሚጠብቁ አሉ። አንድ ሶስት ስለወለደች ራሷን አጥልም ሴት ግን mistake ካደረኩም በኋላ እስቲ አንተ ስታስቡላ ስታስብ አንድ ሴት ልጅ ሚስትን ካረከት በኋላ እኮ ወለደች፣ አንድ ልጅ ወለደች፣ ሶስት ልጅ ወለደች፣ አንድ ሁለት ሶስት ልጅ ከወለደች እኮ በቃ ሄደች። አንተስ ምን ወልደሃል እንዴ? ወልደሃል እንዴ? እንደዛ ብለህ ከምትናገር ደግሞ እዛም ሚስት ካረኳት በኋላ ወልደሃል ወይ? ከወለድክስ ውለድና አሳየኝ። ወልደሃል ወይ? እንደ እሷ 9 ወር በሆድ ይዘህ ወልደሃል እንዴ? እሷ ያደረገችውን አድርገሃል እንዴ? ይሄ ሁሉ ለምን አታስቡም እናንተ? ሁሉም ወንዶች አይደለም፣ ግን አንዳንዳንድ ወንዶች አፋቸው ዝም ብሎ ይቀደዳል። ለምን እንደሆነ አላውቅም። በል አልጨርስም እስከ መጨረሻ፣ አናደድከኝ። የትኛዋል ነው ደግሞ? ይሄ ልጅ ደግሞ እንስማ። ያለው ነገር ነው የተናገረው። እንቀጭ ቅንጭ ነው የተናገረው። ሴቶች አንናደድ፣ ሴቶች አንናደድ። እውነት የንዴት ምናምን አያስፈልግም። እዚህ ጋር እንቅጭ እንቅጭ ነው ያለው ልጁ። ልክ ልክ ነው የተናገረው። እስቲ ልክ ልኩ ምንድን ነው እንየው።
ሰበር ዜና።
እሰማለሁ።
ዓለማችን በሴቶች ምክንያት ወደማትወጣው ኪሳራ ውስጥ ገብታለች ተባለ።
ትክክል።
የዓለም አቀፍ መርማሪ ቡድን እንዳስታወቀው ከሆነ ከዓለማችን ውስጥ 85ቱን የወጪ ኪሳራ የያዙት ሴቶች ነው ሲል አስታወቀ። በዚህም ምክንያት ዓለማችን ወደማትወጣው ቅርቃር ውስጥ ገብታለች ሲልም አስታውቋል። ወጪውን ደርድሮ እንዳስቀምጠው ከሆነ አንደኛ ላይ human hair፣ ሁለተኛ ላይ ዱቄት፣ የሚቀቡት ዱቄት።
Human hair አሁን ስለሆነ human hair የምትገዙት ሴቶች አላችሁ። እዚህ አረብ ሀገር 350 ዶላር እስከ 400 ሁላ አውጥታችሁ የምትገዙት አላችሁ። ይሄ 350 ዶላር እኔ አውጥቼ እዚህ ወይን ሳምንት ነው ወይን 15 ቀን ነው ወይን ወር ነው የማስቀምጥ። ከዛ በኋላ እፈታለሁ፣ አስቀምጠዋለሁ። ግን እቺ 350 ብር እኔ ለቤተሰቤ ብልክ ቤተሰቤ ለበዓል ፏ ዘና ብሎ ይውሉበታል።
እሺ እንቀጥል። እውነት እውነት እውነቱን የተናገሩ መብታችን ነው መግዛት። ብቻ እንቅጭ እንቅጩን የተናገረው ልጁ ደስ ብሎኛል። እውነት ወደ ሚዲያ የመጣሁትም ለዚህ ነው።
ወይ ደግሞ powder፣ ሶስተኛ ላይ
Powder ኡ ምን እንደሆነ ታውቃላችሁ? Powder ኡ ደግሞ ይሄ ሜካፕ ምናምን ብላችሁ የምትቀቡት ድሮ አልነበረም። አሁን አውጥታችኋል። እናንተም እንደ አረቦቹ ከአረቦቹ በለጣችሁ። እንደውም ደስ የሚለኝ አንዳንድ ልጆች ትላንትና አየሁት፣ ፈታ ዘና አደረጉኝ። ይሄም የገጠር ፊት ምን ይወጣል ምን ይወጣል የሚሉት አሉ። እውነት ምንም አይወጣም። የገጠር ፊት ምንም አይወጣም። ጸይም ቆንጆ በቃ እንደዛ ነው።
ላፕስቲክ፣ አራተኛ ላይ ኩል፣ አምስተኛ ላይ የሽፋን መቀጠል፣ ስድስተኛ ላይ የከንፈር ኦፕሬሽን ብሎም በነጥብ ስማቸው የማይጠሩ
ኢትዮጵያ ውስጥ ደርሰ እንዴ? ቆይ ቆይ ቆይ፣ የከንፈር ኦፕሬሽን ደረሰ እንደ ኢትዮጵያ ውስጥ?
ያስቀመጠ ሲሆን ኦፕሬሽን
ቆይ ቆይ፣ ተጠርቼ ነው። ቆይ ቆይ ቆይ፣ እኔ የከንፈር ኦፕሬሽን ኢትዮጵያ ላይ ደርሷል እንዴ? አራ እውነት ነው እንዴ? እኛ ከንፈራችን ስጀመር ከንፈራችን እግዚአብሔር ጸድቅ አድርጎን የፈጠረ ለምንድን ነው አላቅም። ስላልደረስኩበት ነው። ስደርስበት እመጣለሁ። አይ እኛ ከንፈር አያስፈልግንም ብዬ አስባለሁ። እኛ እንደ አበሻ ሴቶች ከንፈር አያስፈልገ ያለን ከንፈር በጣም አረቦቹ ሁሉ ይመኙልን እንደ እንትን ከንፈራችን እኮ አረቦቹ ይመኛሉ። ከንፈርሽ እንዴት ነው እንደዚህ ግልብጥ አለ ምናምን እያሉ እኮ በጣም ይመኛሉ። ግን ተጀመረ እንደ ኢትዮጵያ ውስጥ? ለነገሩ በሳሮን ሳይጀመር አይቀርም ነው።
በነጥብ ስማቸው የማይጠሩ ወጪዎችን ያስቀመጠ ሲሆን በዚህም ምክንያት በሴቶች ምክንያት ዓለማችን ወደማትወጣው ኪሳራ ውስጥ ገብታለች ሲልም ነው ያስታወቀው። ወገኖቻችን ስላነበረን ቆይታ
ዘና አደረገኝ። እውነት ያው ትክክል ነው ያለው። ይሄ ነው በቃ ያለው ነገር ይሄ ነው። እውነት ትክክል ነው። እኛ በቃ ይሄ ለምን ለማይረባ እኮ ነው የምናወጣ ያለው። እድማችን አይጨምርም። እሱ ስለተቀባ ነው እድማችን አይጨምርም። እሱ ስላልተቀባ ነው ደግሞ እድማችንም አይቀንስም። ያው እኔ እንጃ ለምን እንደሆነ አናውቅም። አማርንም ሲጀመር የኢትዮጵያ እንትን የኢትዮጵያ ውስጥ የሚሸጠው ይሄ ሜካፕ እንደውም አመድ ነው የሚመስለው። አመድ አመድ አመዱን ብትቀቡ አይሻልም እንዴ? እሱን ከምትቀቡት chapstick ካስፈለጋችሁ ደግሞ እውነቴን ነውና አለ ምንድነው ቀይ ስር። እኔ ልጅ ሆኜም ቀይ ስር ቀባው ነበር። ልጅ ትምህርት ቤት ሆነን ቀይ ስር እንቀባለን ትምህርት ቤት ውስጥ። ብቻ ለዛሬ ይሄንን ይዤ መጥቻለሁ። እንግዲህ እንደማትቀየሙኝ እውነት ተስፋ አድርጋለሁ። ካጠፋሁ ደግሞ ይቅርታ እላችኋለሁ። ወደ ሚዲያ መጣሁት እና ይሄን ነገር ትምህርት እንደሚሆንልኝ ነው እንደምንሆንልን ነው ለሌሎቻችንም ትምህርት እንደሚሆን ነው ያሰብኩት። እሺ በቃ ሰላማችሁ ይብዛልኝ። ቻው ቻው።